የአዳምና ሔዋን መልካም የሰው ዘር ትውልድ እየተካ ዘመን ሲሻገር።
እንግዲህ ፖለቲከኞቻችንም ሌሎቻችንም ልንገነዘብ የምንችለው ኢትዮጵያ ውስጥ የባህል አብዮት ያስፈልጋል። ይህንን የባህል አብዮት ደግሞ ከቻይና ከማኦ ሳይሆን ከዙምራ ነው።
ዙምራ ብቻቸውን አይደሉም። እናነይ ባለቤታቸው ፈላስፋ ፍልስፍናቸውን የተቀበሉ ጠንካራ ተተኪያቸውና አጋዣቸው መሆናቸውን በዚህ አጋጣሚ እንድታውቁ እንፈልጋለን።
እና ከ Consortium of Ethiopian Human Rights Organizations ጋር ሆነን recognize ተደርገዋል።
አውራምባ base አድርጎ የሚነሳው እውነት ላይ ነው። ኢትዮጵያ ዛሬ የምትፈልገው እያስጨነቀች ያለችው ፖለቲከኞችን ከአቅማቸው በላይ ነው፣ ማመን አቅቷቸው ነው እንጂ እውነቱን አውጧት፣ በእውነት ላይ ተመስርተን ሀገራዊ ችግራችን እንፍታ እያለች ነው።
የአውራምባ ማህበረሰብ ሁለንተናዊ ማዕከል ተብሎ አዲስ አበባ ላይ ቢቋቋም እኔ ብዙ ነገር ከአውራምባ የምንወስድ ይመስለኛል።
ማዕከላዊ መንግስት ለጉዳዩ ትኩረት ያልሰጠበት ለምንድን ነው? ከሰጠስ ለምን አልተገለጸም? የክልሉስ መንግስት ይሄ ትልቅ ሞዴል ለሀገር የሚጠቅም ስለሆነ
የሀገር ልብስ የሀገር ምርት መጠቀም እያልን ነው። ከአውራምባ አንጻር አውራምባን የሀገር ልማትን ለማምጣት ልንጠቀምበት የሚገባ ትልቅ ሀብት መሆኑን አሁንም ለማሳሰብ ወዳለሁ።
ስለዚህ ዶክተር ዙምራን ለሀገራዊ ምክክር እንደ እጩ እንዲሆን አቅርባለሁ።
አሜሪካ፣ አውሮፓ፣ አፍሪካን ብንለው ውቅያኖስ ቢለየን ምንጫችን አዳም ነው።
እንደምን አደራችሁ፣ እንደምን አረፈዳችሁ። ዛሬ የተገናኘንበት ትልቁ ርዕሰ ጉዳይ የአውራምባ ማህበረሰብ 50ኛ ዓመት ክብረ በዓል ነው። በዚህ ክብረ በዓል ላይ ይህንን ጥሪ ተቀብላችሁ እዚህ የተገኛችሁ በጣም ታላላቅ የኢትዮጵያ ልጆች፣ ብዙ ታሪክ ለሀገራችሁ የሰራችሁ፣ በጣም ደስ የሚል መድረክ ነው ዛሬ ያየሁት። ብዙ ኢትዮጵያውያን ብዙ ታሪክ የሰራችሁ ስለተገኛችሁ እጅግ አድርጌ አመሰግናለሁ። እንኳን አደረሰን፣ እንኳን አደረሳችሁ። እዚህ ጥሪያችንን አክብረው ከተገኙ የመንግስት ከፍተኛ ባለስልጣናት መካከል ዶክተር ሂሩት ካሳው የአዲስ አበባ ከተማ ባህልና ቱሪዝም ኃላፊ፣ ሌሎቻችሁም አሁንም በቀድሞ ስርዓት ብዙ ታሪክ ያላችሁ ሁሉ ስለተገኛችሁ እና እነ ክቡር ዶክተር ዙምራ ኑሩ እና እንደ ክብረት ባለቤቱ እና የአውራምባ ማህበረሰብ እዚህ ዛሬ የተገኙ በሙሉ ትልቅ ኢትዮጵያ የምትፈልገውን የሰላም እሴት ያስገኙ፣ 50 ዓመት በሰላም በፍቅር በአንድነት የተጓዙ ማህበረሰቦች 50 ዓመት ሙሉ ተከሰው ከሰው የማያውቁ፣ አሁን ኢትዮጵያ ላለችበት ብዙ ዘርፈ ብዙ ችግር ምሳሌ የሚሆኑ፣ ከየትኛውም ዓለም ምሳሌ ማምጣት የማንችል እዚሁ ሀገር በቀል የሆነ የሰላም ተምሳሌት የሆኑት እነ ዙምራ ኑሩ እንኳን አደረሳችሁ፣ እንኳን ደስ አላችሁ።
ስለተሰጠኝ አመሰግናለሁ። እኔ ለእኔ ዙምራ ኢትዮጵያዊ ፈላስፋ ናቸው። ከዘርዓ ያዕቆብ በኋላ እኔ ፈላስፋ አድርጌ ነው የምቆጥራቸው። ፈላስፎች ላይ ደግሞ ብዙ መከራ ይገጥማቸዋል፣ ብዙ ችግር ይገጥማቸዋል። በሀገራችን እንደሚታወቀው አብሮ መብላት እና አብሮ መጠጣት በዓለምም አንደኛ ሳንሆን አንቀርም። አሁን እዚሁ ከተማችን ውስጥ እንኳን 50 ዓመት የሞላ ቤት ያለ አይመስለኝም። ይህንን ሁሉ ነው የለወጡት። እኔ እንዲያውም በእድሜም ይህን ያህል ታግለው በእኛ ማህበረሰብ የሃይማኖቱ ጉዳይ አለ፣ የፖለቲካው ጉዳይ አለ። ያንን ማህበረሰብ ይዘው እዚህ ደረጃ ማድረሳቸው ለእኔ የተለየ ፈላስፋ ናቸው፣ ኢትዮጵያዊ ፈላስፋ ናቸው ብዬ ነው የምገምተው። እና እዚህ ላይ ነው እንግዲህ ትምህርትና እውቀት የምንለውን መለየት ያለብን። ትምህርት በንድፈ ሀሳብ ተቀምጦ የምንማረው ነገር ነው። በአግባቡ ከተጠቀምንበት ችግሮቻችንን ሊፈታ ይችላል። ግን እኛ ሀገር ላይ አብዛኛው ትምህርቶቻችን ችግር ፈጣሪ እየሆኑ እንግዲህ እውቀት የሚባለውን ከነዙምራ ነው የምናገኘው በተግባር ከችግር ተነስቶ ለችግር መፍትሄ መስጠት አዋቂነት ነው። ይሄ ነው ትልቁ ነገር። እሳቸው ትምህርት ቤት ገብቶ አልተማሩም፣ ግን የሰሩት ነገር ከኛም አልፎ ለዓለም ሊበቃ የሚችል ተግባር ነው። እንግዲህ ፖለቲከኞቻችንም ሌሎቻችንም ልንገነዘብ የምንችለው ኢትዮጵያ ውስጥ የባህል አብዮት ያስፈልጋል። ይህንን የባህል አብዮት ደግሞ ከቻይና ከማኦ ሳይሆን ከዙምራ ነው መውረስ ያለበት። በዚህ ደረጃ ፖለቲከኞቻችን ቢያስቡበትና በተለይ በየተቋማት ውስጥ ያለው የአሰራር ችግሮቻችን፣ በማህበረሰቡ ውስጥ የሚገኘውን አጠቃላይ አብዮት ያስፈልጋል። ያ መመሪያችን ደግሞ ዙምራሊዝም መሆን አለበት። ማኦይዝም ሳይሆን፣ ማርክሲዝም ሳይሆን፣ ሌኒኒዝም ሳይሆን ዙምራሊዝም መሆን አለበት። ይሄ እኒህ ሰው ትልቅ ፈላስፋ ናቸው። ለዓለም የሚተርፉ ፈላስፋ ናቸው። ብዙ ተንከራተውበታል። ከልጅነታቸው የማህበረሰቡ
ሀሳቦትን ሰብሰብ ያደርጉልን በ1 በ2 ሰከንድ ውስጥ።
ይሄ ነው የኔ መልእክት። ከዚህ በላይ ብዙም አልሄድም። ብንከተላቸው ጥሩ ነው። በትምህርት ቤት ትምህርት ሙሉ በሙሉ ተዘጋጅቶ ትምህርት ቢሰጥበት ይህ ለሀገራችን ትልቅ ነገር ነው ብዬ ነው የምገምተው። አመሰግናለሁ።
እሺ፣ እናመሰግናለን።
ከ50 ዓመት በፊት የመሰረቱ መስራቾች በመካከላችን ተገኝተው ስለ አውራምባ እንድሰማ የመጀመሪያ ተገናኝቼ formally ሳዳምጥና ይህን እድል በማግኘት በጣም ደስ ብሎኛል። እነሱን ላመሰግን እወዳለሁ። ስለ good practice ኣቸው ተምረናል። ብዙ ነገር ጥናቶች ተጠንተዋል። እነዚህ ጥናቶች ግን ጥናት ያጠኑ ከ100 በላይ ጥናቶች እንደተጠኑ ሰምተናል። ጥናቶቹ ግን ለግል ጥናታቸው ብቻ ስራቸውን ፈልገው ውጤታቸውን አግኝተው ነው የቀሩት። ወደዛ ተመልሰው ይሄ ይደረግ ያሉትን ነገር ስላልሰማሁ ብዬ ነው። እና ያ ጥናቶቹ ተመልሰው ለ community ምን መደረግ አለበት የሚለውን ቢጨምሩበት ጥሩ ነው ብዬ አስባለሁ። ሌላው የማስበው ስለ membership ጉዳይ ነው። ምናልባት የአውራምባ አባል ለመሆን የሚፈልግ በፍላጎት ነው የሚሆነው ማንም ሰው። እና እኔ ባለፈው ከአንድ 3-4 ወር በፊት ቃል ገብቻለሁኝ አባላቸው እሆናለሁ ብዬ። የክብር እንግዳ ሆነው ተሸላሚ በነበሩበት ሰዓት ሸራተን ሆቴል ላይ አብረን ተገናኝተን በዛን ጊዜ የመጀመሪያ ትውውቅ የሚያደርጉ አካል። ስለዚህ I think membership ሲሆን ደግሞ የ membership fee መኖር አለበት፣ ሳይበዛ deterrent እንዳይሆን፣ ሰዎችን እንዳያግድ፣ ትንሽ መጠነኛ። ይሄ ለ ownership ነው። Ownership እኔ አባል ነኝ፣ የዚህ አውራምባ community አባል ነኝ ብሎ በኩራት ሰው መናገር እንዲችል ownership እንዲኖረው ነው ያ ገንዘብ። ምናልባት ገንዘቡ መነጋገር ይቻላል። ገንዘቡ መብዛት የለበትም፣ በመጠኑ ሆኖ ያ ቢሆን contribution ይኖረዋል፣ አስተዋጽኦ አለው። ምንም ቢሆን ትንሽ የብዙ ሰው ስብስብ ሲሰበሰብ ገንዘብ አስተዋጽኦ ስለሚኖረው ነው። ሌላው ስለ scaling up ተናግረዋል። Scaling up በቦታው ላይ ነው ምናልባት scale up ቢደረግ ብለው የሚል ሀሳብ በወዲያ በኩል ቀርቧል። እኔ ደግሞ replicate ማድረግ ይቻል የሆነው ይሄንን ሌላ community ሌላ አካባቢ ከዛ አሁን ካሉበት ወደ ታች፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ማሰብ ይቻል የሆነው ከዚህ አኳያ፣ ምክንያቱም የ community ውን አስተሳሰብ እየለወጠ ነው ያለው ነገር እና ወደ ሌላ ቦታ ብንወስደው ይህን ሰላምን ይዞ የሚሄድ ነገር ከውስጣቸው ሄዶ የተወሰኑት ፈቃደኛ ሆነው ሄዶ ማቋቋምና አካባቢውን ደግሞ ይዘው መጓዝ ይችሉ የሆነ የሚል ሀሳብ አለኝና ይሄ ምናልባት ሌላው ቢታይ።
በስተቀረ ስለ steering ኮሚቴው የምስማማለው ተቋቁሞ አንድ ነገር ማለት ማገዝ ቢችል እነሱ እዛ ሆኖ ብዙ የሚያደርጉት ነገር ስለሌለ እና communicate ብቻ ነው ማድረግ የሚችሉት፣ ያን እስማማለሁ። ጥሩ ሀሳብ ነው። ሌላው civil society፣ ንጉሱ ለገሰ እባላለሁ። ራሴን አላስተዋወቅኩም፣ ይቅርታ። ከሲቪል ማህበረሰቡ ነው የመጣሁት እና የ CRDA ዳይሬክተር ነኝ። የ civil society organizations ብዙ ቦታ ይሰራሉ፣ በተለይ NGO ዎች እንደምንለው ማለት ነው። እና እነሱ እገዛ ብዙ ስለሚያደርጉ ብዙ በተለያየ እነሱ አምባው ከሚሰራው ስራዎች ብዙዎቹን NGO ዎች ይሰሯቸዋል። እና እገዛ ማድረግ በተለያየ field እገዛ ማድረግ ስለሚችሉ እነሱ በተቻለ ሰፋ አድርገን ማሳተፍ ብንችል ብዙ እገዛ ማድረግ ስለሚችሉ እና በዚህ ዙሪያ ሌላውም ደግሞ የሲቪል ማህበረሰቡ የምክር ቤቱ ፕሬዚዳንት ነኝ በዚህ አጋጣሚ እንደው እና ለዚህ ጭምር ነው ከ civil society ነው የመጣሁት የምለው። እና እነዚህንም አብረን ይዘን ምናልባት የተጠናከረ ስራ መስራት እንችል ይሆን የሚል ሀሳብ ነው ያለኝ። ይህንን ለመስጠት አመሰግናለሁ።
አመሰግናለሁ። አሸናፊ ካሳ የቱሪዝም ቱሪስት አስጎብኚ ነኝ። ዶክተር ዙምራን ለረጅም ጊዜ አውቀዋለሁ። አውቀዋለሁ ስል እንዳትደናገጡ እያቀለልኩት አይደለም። አንድ ፍልስፍና ግን አለው። አንቱ ልበልህ አንተ ሲባል ዶክተር ዙምራ እንደፈለግ ባዕድ ማድረግ ከፈለግ አንቱ በለኝ፣ ወዳጅህ ልታደርገኝ ከፈለግ ግን አንተ በለኝ ይላል። እና ምናልባት ለቤቱም ዶክተር ዙምራ ለእሱ የሚስማማው አንተ ብለን ስናወራው ነው። በርካታ ጊዜ በቦታው ስለተመላለስኩ ከነጮቹም ጋር ከሱም ብዙ ስለተማርኩ ነው የምለው። አውራምባ ማህበረሰብ ግን እንዴት ትጠቀልለዋለህ ብባል ለእኔ አውራምባ ማህበረሰብ ተምሳሌትነቱ ሰው ነው። ይሄ ማካፈሉም፣ communication ኑም፣ እውነትን፣ ልጆች ጾታ ላይ የሚሰራው ነገር በሙሉ የሚያተኩረው ይሄ መጀመሪያ ላይ መነሻ የምንለውን ሰውን ነው። ሰው ካሉት ሰባት ባህሪያት መካከል አንዱ ማካፈል ላይ based አድርጎ የተሰራ ነውና ለእኔ አውራምባ የሰው ማዕከል ነው ብዬ የምገልጸው ነው። ሌላ ይሄ አውራምባ ወዴት መሄድ አለበት ለሚለው ትክክል ነው፣ መሰነድ አለበት። ኮሚቴ ተቋቁሞ መሰነድ አለበት መጀመሪያ፣ ከዛ መተዋወቅ አለበት። በመቀጠል መለማመድ መቻል አለበት፣ ለሰው መተግበር መቻል አለበት። ልምምድ ስንል ሁሉም በያለበት አሁን ብዙ ጊዜ ነጮች ስንሄድ እዛ ለተግባር ልምምድ የሚቆዩ አሉ። ምንድነው ማህበረሰቡ የሚለውን ነገር ልክ እንደዚህ እንደ summer camp እንደ የመሳሰሉት ነገር ተማሪዎች፣ ልጆች፣ ሌላው ማህበረሰብ ሄዶ የሚለማመድበት ሁኔታ የራሱ guest house አለው። በነገራችን ላይ እዛ አካባቢ ላይ ማለት ነው መንደሩ ላይ ይሄ የሚሆንበት ቢሆን ብዬ አስባለሁ። ሌላኛው ግን በስተመጨረሻ አውራምባ ምን መሆን ይችላል ብላችሁ ከጠየቃችሁ ለሀገራዊ እርቅ እና ይሄ አሁን ለተያዘው ምክክር ፕሮግራም የሚሆን ሀሳብ ያለው እንደ አውራምባ ባለው ላይ ነው። ምክንያቱም አውራምባ base አድርጎ የሚነሳው እውነት ላይ ነው። ኢትዮጵያ ዛሬ የምትፈልገው እያስጨነቀች ያለችው ፖለቲከኞችን ከአቅማቸው በላይ ነው፣ ማመን አቅቷቸው ነው እንጂ እውነቱን አውጧት፣ በእውነት ላይ ተመስርተን ሀገራዊ ችግራችን እንፍታ እያለች ነው ራሷ የኢትዮጵያው መንፈስ። ያን ለማድረግ ደግሞ እውነት ላይ ለመቆም የዙምራ አይነት ሀሳብ የግድ ይለናል። ባለፈው የነበሩትን ሽማግሌዎች እንደማይችሉት ነግሬያቸው ነበር። አሁን 42 አሉ፣ 84 ቢሆኑም ይከብዳቸዋል unless ወደ እውነት መተን ካልተነጋገርንበት በስተቀር። ስለዚህ ዶክተር ዙምራን ለሀገራዊ ምክክር እንደ እጩ እንዲሆን አቀርባለሁ ማለት ነው። Revise የሚደረግ ካለበት ነው። አመሰግናለሁ።
ቅድስት ክፍለ ዮሐንስ እባላለሁ። አውራምባ ከልጄ ጋር ሄደን 4 ቀን ቆይተናል። እና እንድዬ ስለጋበዝሽኝ ዛሬ አመሰግናለሁ። እኔ አንድ የታየኝ ነገር አለ አሁን ከተነጋገርንበት።
ይቅርታ እንደማመጥ፣ ድምፅ የተለያየ ቦታ ስለሚሰማ ለመደማመጥ ያስቸግራል። እሺ።
የአውራምባ ማህበረሰብ ሁለንተናዊ ማዕከል ተብሎ አዲስ አበባ ላይ ቢቋቋም እኔ ብዙ ነገር ከአውራምባ የምንወስድ ይመስለኛል በሂደት በዋና ከተሞች። ይህንን ለማድረግ ደግሞ እዚህ ያለው አሁን ሲያረዳ ያለ ሳይንስ ማዕከል አለ፣ የትምህርት ብዙ ትልልቅ ድርጅቶች እና ባለሙያዎች አሉ እዚህ። እና በእነሱ እርዳታ ቢሮ ቢከፈት፣ አሁን ልጆቻቸው ተምረው በዩኒቨርሲቲ ደረጃ ሄደዋል የአውራምባ ልጆች፣ እነዛ የሚመሩት ምክንያቱም ተከታይ ትውልድ እነሱ ናቸው። እዚህ ህፃናትን ትምህርት ቤትን ብዙ ማዕከላት አሉ አሁን በአዲስ አበባ፣ ግን እንደነዚህ አይነት ማዕከላት ደግሞ ሰው ላይ ሊሰራ የሚችል ሁለንተናዊ ማዕከል አዲስ አበባ ላይ ቢቋቋም አንደኛ አውራምባ ይረዳል፣ ስራው ይሰራል። ሁለተኛ እዚህ ያለውንም ማህበረሰብ አውራምባ ይረዳል። ስለዚህ የመረዳዳት መረዳዳት የሚለውን እንተውና የመስራት፣ ሰውን የመስራት፣ የመጥቀም አካሄድ አሰራር ሊፈጠር ይችላል የሚል እምነት አለኝ። እና ሁለንተናዊ የአውራምባ ማህበረሰብ ማዕከል አዲስ አበባ ላይ ቢመሰረት እኔ ጥሩ ይመስለኛል።
ስሜ ስብዕና ጋሻው ይባላል። የመጣሁት ከ Office of High Commissioner for Human Right ወይም UN Human Rights ነው የመጣሁት። ባለፈው እኛ የተወሰነ initiative ወስደን ነበረ፣ አውራምባ community እንደ human rights community ላደረገው አስተዋጽኦ ማለት ነው recognition ለመስጠት። እና ከ Consortium of Ethiopian Human Rights Organizations ጋር ሆነን recognize ተደርገዋል ያደረጉት። እና community ው የተመሰረተበት ዓላማ ወይም የሚኖረው ዓላማ ከ human right መርሆች ጋር አብሮ የሚሄድ ነው። በእኩልነት፣ በፍትሐዊነት እና በሰው ክቡርነት ላይ የሚያምን ስለሆነ community ውን አጉልቶ የማውጣት፣ experience ከሌሎች ሀገሮችም ጋር share እንዲያደርግ፣ ሌሎችም እንዲመጡ የማድረግ initiative ኦችን እያሰብን ነው የምንገኘው። እና በአብዛኛው community ውን እሺ ለሰብአዊ መብት ያለውን አበርክቶ በሚመለከት በደንብ አጉልተን ለመስራት already initiative ኦች አሉን እና committed ነን ለማለት ነው። አመሰግናለሁ።